أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. ርዕሱ እንደነገሯችሁ እነሱ የካምፓስ ህይወት ምን መሆን አለበት የሚልን ነበር ርዕስ አድርጌ ያዝኩት። ነገር ግን እኔ አሁን ያን ርዕስ ቀይሬዋለሁ። ምክንያቱም መጀመሪያ መግቢያ የሆነች ነገር ማስቀመጥ እፈልጋለሁ። ከዚያን ሰዓት ካለኝ ወደዛኛው ርዕስ ይገባለሁ ማለት ነው። ምክንያቱም እንዲህ ባየኋችሁ ጊዜ በጣም ደስ አለኝ። እንዲህ በተመለከትኳችሁ ጊዜ በጣም ኮራሁባችሁ። ሐቂቀተን ተመልከቱ፣ እዛ ያሉት ጓደኞቻችሁ ካምፓስ ውስጥ ሌሎች ምናልባት አሁን ዛሬ ማለት ነው እሁድ ነው በማለት መጠጥ ቤት የሚሄድ ሊኖር ይችላል፣ ጭፈራ ቤት የሚሄድ ሊኖር ይችላል፣ ሴቶች ጋር እዛ የሆነ ነገር ሊሰራ የሚሄድ ሊኖር ይችላል። እናንተ ግን አልሐምዱሊላህ አላህ ሱብሓነሁ ወተዓላ መረጣችሁ፣ እዚህ አስገኛችሁ ማለት ነው። እናንተን የመሳሰሉ ወጣቶች ማለት ነው። አላህ ሱብሓነሁ ወተዓላ ከዚህ በላይ ምን እንዲያደርግልን እንመኛለን። አንድ ጊዜ እኮ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ የውመ ሚን አልአያም በአንዲት ቀን ማለት ነው ሌይል ላይ ሰሓቦች ጋር ተሰባስበው ባሉበት ሰዓት ዑመር አልፋሩቅ ማለት ነው እንደምታውቋቸው ትልቅ ሰሓቢይ ናቸው፣ ሁለተኛው ኸሊፋ ማለት ነው። ለሰሓቦቻቸው እንዲህ አሏቸው፣ እናንተ ሰሓቦች፣ እናንተ ጓደኞቼ ሆይ አሏቸው፣ ፈተመነው እስኪ የሆነ ነገር ተመኙ ተመኙ ብትባሉ ምንድነው የምትመኙት አሉ። ከዚያን ከነሱ መካከል አንዱ ምን አለ? እኔማ አለ የዚህን ቤት ሙሉ ወርቅ ኑሮኝ በአላህ Subhanahu Wa Ta'ala መንገድ ላይ ሰደቃ ባወጣው እመኛለሁ አለ። ተመልከት እንግዲህ ምኞታ እነሱ ተመኙ ሲባሉ የዱንያን ነገር አይደለም የሚመኙት። ወርቅ በዚህ ሙሉ ቤት ወርቅ አግኝቻለሁ፣ ከዚያም በኋላ በአላህ Subhanahu Wa Ta'ala መንገድ ላይ ባውለው ነበር የምመኘው አለ አንዱ፣ ባገኘው አላህ ቢሰጠኝ አለ። ሌላኛው ደግሞ ዑመር ብን አልኸጣብ አስከትሎ ምን አለ? እስኪ አሁንም ተመኙ አለ። ሁለተኛው ደግሞ ሲመኝ ምን አለ? አይ እኔም እንደዚሁ የምመኘው አለ በዚህ ቤት ሙሉ የተለያዩ ጌጣጌጦች ከወርቅም በላይ የገዘፉ የሆኑ ጌጣጌጦች ኑረውኝ ያን ሁሉ እኔም በአላህ Subhanahu Wa Ta'ala መንገድ ላይ ባወጣው ብዬ ነው የምመኘው አለ ሁለተኛው። ከዚያን ዑመር ተመነው አላቸው። አሁንም እስኪ ተመኙ አላቸው። ከዚያን እነሱ ምን እንመኝ ከዚህ በላይ አንተ አሚር አልሙእሚኒን የአማንያኖች መሪ ሆይ ምን እንመኛለን ከዚህ በላይ ሲሉት ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ምን አለ? ወላኪኒ አተመና ሪጃላ አለ ዑመር ብን አልኸጣብ። ተመልከት፣ እኔ ግን እመኛለሁ አለ፣ የምመኘውም ወንዶችን ነው አለ። አላህ Subhanahu Wa Ta'ala ወንዶችን በሰጠን مثل أبي عبيدة ومعاذ بن جبل وخزيفة بن اليمان ልክ እንደነዛ እንቁ እንቁ ሰሓቦች እንደነ ሑዘይፋ እንደነ አባ ዑበይዳ እንደነ ሙዓዝ ብን ጀበል የመሳሰሉ ጀግና ወንዶችን አላህ ቢሰጠኝና እነሱን ተጠቅሜ በዚህ ቤት ሙሉ እነዚህን የመሰሉ ወጣቶችን ይዤ እነዚህን ወጣቶች ይዤ የአላህን Subhanahu Wa Ta'ala ከሊማ ወይም የአላህን Subhanahu Wa Ta'ala ባንዲራ የበላይ ማድረግ እስልምናን የበላይ ማድረግ ነው የምመኘው አለ። እኔ የምመኘው ይህን ነው አሉ። አያችሁ አይደል? ዑመር ኢብን አልኸጣብ ሲመኙ የነበሩት ወንዶችን ነበር። ወንዶች የት ነው የሚገኙት? ወንዶች የት ነው የምናገኛቸው? ተመልከት። አሁን እኮ እኛ ወንዶች የት ነው የሚገኙት ስንል ምናልባት ትምህርት ቤት ሊለን ይችላል አንድ ሰው፣ ምናልባት እዚህ ቦታ ሊለን ይችላል። አይደለም። ወንዶች የሚገኙት እነዛ ለእስልምና ጠቃሚ የሆኑ ወንዶች የሚገኙት ጀግኖች የሚገኙት እዛ አይደለም። ወንዶች የሚገኙት መስጂድ ውስጥ ነው። ልክ አላህ Subhanahu Wa Ta'ala እንደሚለው ሱረቱ ኑር ላይ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال።
رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار في بيوت أذن الله أن ترفع ويذكر فيها اسمه። በቤቶች ውስጥ እኮ አላህ ስብሓነሁ ወተዓላ أذن الله أن ترفع أي أمر الله أن ترفع፣ አላህ ስብሓነሁ ወተዓላ ስሞቹ እንዲወሱ ያዘዘበት በሆነው ቤት ውስጥ ويذكر فيها اسمه يسبح له فيها بالغدو والآصال። ከዚያን አላህ ስብሓነሁ ወተዓላ ምን አለ? رجال لا تلهيهم تجارة፣ እነዚያ ወንዶች ናቸው። لا تلهيهم تجارة ولا بيع عن ذكر الله፣ የንግድ ገንዘብ እንደዚሁም የተለያዩ ዱንያዊ የሆኑ ጥቅሞች እኮ የማያታልሏቸው ወንዶች ናቸው። እነዚያ መስጂድ ውስጥ የሚገኙት ናቸው። رجال ብሎ አላህ ስብሓነሁ ወተዓላ የጠራቸው። ያ ሱሪውን ዝቅ አድርጎ የሚሄደው ሰው እሱ አይደለም ወንድ። በዛሬ ሰዓት ወንድነትን ለመግለጽ ሱሪ ዝቅ አድርጎ መሄድ ነው አይደል ባህላችን ያደረግነው። አላህ ይጠብቅ። ይህ አይደለም ወንድነት አለ አላህ ስብሓነሁ ወተዓላ። ወንድነት ብሎ ማለት መስጂድ ውስጥ ነው የሚገኘው አለ። ወከዛሊከ ቅድም ዑመር አልፋሩቅ እንደነገሩን እኔ የምመኘው እዚህ ቤት ውስጥ ወንዶች ኑረው ለአላህ ስብሓነሁ ወተዓላ መንገድ ላይ የሚዋጓል። ይህ ማለት ምን ማለት ነው? ወንዶች ያስፈልጉናል ማለት እኮ ጀግና ወንዶች ያስፈልጉናል አይደለም። ወንድ ሲባል ያንጠለጠለ አይደለም የተፈለገበት። ግልጽ ነው አይደል? ያንጠለጠለ አይደለም። ወንድ ሲባል የተፈለገበት የዲን ወንድ ነው። ምናልባት አንጠልጥሎ ቃል አላህ ወቃለ ረሱል ስትለው አላህ እንዲህ ብለዋል፣ አላህ እንዲህ ብለዋል፣ ረሱላችን እንዲህ ብለዋል ሲባል የማይቀበል ከሆነ ይህ ወንድ ነው እንዴት አለ? ወንድ ማለት ለዲኑ የቆመ ነው። አላህ ስብሓነሁ ወተዓላ ባዘዘው ነገር ላይ ቀጥ፣ ረሱላችን ዓለይሂ ሰላቱ ወሰላም ባዘዙት ባጠቆሙት ነገር ላይ ቀጥ። ይህ ነው ወንድነት። ይህን ነው የምንፈልገው። ታዲያ እኔም እናንተን ሳያችሁ የዑመር ንግግር ትዝ ብሎኝ ነው እና ምናልባት ካሁን በኋላ ወደ አርዕሴ ልገባ እችላለሁ ማለት ነው ሰዓት ካለ። እንግዲህ እኔ አደራ የምለው ነገር ራሴንም እናንተንም ያው እኛም እናንተ ጋር እስካለን ድረስ የካምፓስ ተማሪ እንደማለት ነው። ምክንያቱም ስራ ውለን እንገባለን፣ እዚህ መጠን እናንተ ጋር ነው የምንገናኘው፣ ማታ ጀማዓ ሰላትም እንደዚሁ። ስለዚህ ለኔም ለእናንተም እንደዚሁም ከኔና ከእናንተ ውጭ ያለም አካል አደራ የምለው ነገር ምንድነው? መጀመሪያ በሁሉም ስራችን ላይ ኢኽላስ ይኑረን ወንድሞች። በዛሬን ሰዓት ካነሰች፣ ከጠጠረች፣ ከሳሳች፣ ከለመለመች ነገር አጠቃላይ ምንም ነገር አይገኝም ኢኽላስ ከማነስ ይልቅ። ሁሉም ነገር ምናልባት ገዝፎ ልታየው ትችላለህ። ልባችን ግን ኢኽላሱ በጣም ጠጣር ሆኖ ታገኘዋለህ። በጣም ትንሽ ሆና ታገኘዋለህ። ዳዕዋ ይደረጋል። ዳዕዋ አድራጊውም አዳማጩም ኢኽላሱ የላላ ሆኖ ትመለከተዋለህ። ኢኽላስ ለአላህ ስብሓነሁ ወተዓላ ስራን ጥርት አድርጎ መስጠት። ለአላህ ስብሓነሁ ወተዓላ ስራችን ጥርት ካለ በትንሽ ነገር ጀነት እንገባለን። ረሱላችን ዓለይሂ ሰላቱ ወሰላም ጀነት እኮ አቅረቡ ኢላ አሐዲኩም ወደ አንደኛችሁ እኮ ቅርብ ነች፣ ሚን ሽራኪ ነዕሊሂ ከጫማው ቋጠሮ በበለጠ በቀረበ መልኩ ጀነት ቅርብ ነች አሉ። ይህ ማለት ምን ማለት ነው? ጀነትን በትንሽ ነገር ትገባታላችሁ ማለት ነው። እንደ ምሳሌ ስናይ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አንዲት እኮ በብልቷ የምትተዳደር ሴት፣ ማለትም እኒህ እንደምታውቁት በዛሬ ሰዓት የተንሰራፋበት መልኩ አለ። በብልቷ የምትተዳደር ሴት ጀነት ገባች። ጀነት ገባች በምን? እንዲህ የሆነ ውሻ ጠምቶታል፣ ውሃ ማለት ነው። ስትመለከተው በጣም ውሃ እንደጠማው ገባትና በሆነች ነገር ውሃ ቀረበችለት፣ ጠጣ። በዚህ ጀነት ገባች። ደኸለ ረጁሉን الጀነት አሉ የአላህ መልእክተኛ። አንድ ሰው እኮ ጀነት ገባ፣ መንገድ ላይ የሆነች የምታስቸግር ዛፍ ነበረች ሾክ፣ ያችን በማንሳቱ ብቻ ጀነት ገባ አሉ የአላህ መልእክተኛ። አላህ ከጀነት ሰዎች አለ። ይህ ማለት ምን ማለት ፈልጌ ነው? ንያው ስለተዋበ እኮ ነው።
ንያ ቢበላሽ እኮ ዘለዓለምህን ዳዕዋ ብታረግም ጀነት አትገባም። ዘለዓለም ዳዕዋ እያደረግ እየተደበደብክ ለሱና ለእስልምና እየሞትክ ዳዕዋ ብታደርግ አላህ አይቀበልም ኢኽላስ እስካላማረ ድረስ። ኢኽላስህ ካማረስ ይህ በትንሽ ስራ ጀነት ትገባለህ። ኢኽላስ ወሳኝና በእኛ ጊዜ በዚህን ሰዓት እኛ ልብ ላይ የተሸረሸረ የሆነ ነገር ነው። ኢኽላሳችን የተዋበ መሆን አለበት። አላህ የሚመለከተው ኢኽላስህን ነው፣ ስራ በማብዛት አይደለም። ያም ቢሆንማ እኮ ረሱላችን ዓለይሂ ሰላቱ ወሰላም የሆነ አካል መጣና አንተ ሙሐመድ ሆይ በፍትህ እያከፋፈልክ አይደለምና በፍትህ አከፋፍል አላቸው። ተመልከቱ ለረሱላችን ሰለላሁ ዐለይሂ ወሰለም። ረሱላችን ምን አሉ ታዲያ? መን الذي يعدل፣ ማን ነው እንደው በፍትህ የሚያስተካክለው በፍትህ የሚያከፋፍለው ማን ነው? ወኢን ለም አዕዲል፣ እኔ በፍትህ ካላከፋፈልኩ አሉ የአላህ መልእክተኛ። ከዚያን ዑመር ምን አለ? አንቱ የአላህ መልእክተኛ ሆይ ደዕኒ አድሪብ ዑኑቀህ አለ፣ ተውኝማ ይህን ሰው አንገቱን ልቅለዋል። ዑመር ብን አልኸጣብ ትዕግስት የላቸውም በረሱል ዓለይሂ ሰላቱ ወሰላም ሲመጡባቸው አንገቱን ልቅላው ተውኝ ሲሉ ረሱላችን ዓለይሂ ሰላቱ ወሰላም ደዕሁ ያ ዑመር፣ አንተ ዑመር ሆይ ተው፣ ከዚህ ሰው እኮ በስተጀርባ ብዙ ሰዎች ይወጣሉ፣ ሶላታቸውን ያሳምራሉ፣ ጾማቸውን ያሳምራሉ። በል ተሕቂሩነ ሰላተኩም ዐንደ ሰላቲሂም ወሲያመሁም ዐንደ ሲያሚሂም ወሲያመኩም ዐንደ ሲያሚሂም። የእነሱን ሶላት በተመለከታችሁ ሰዓት፣ የእነሱን አጿጿም ጾማቸውን በተመለከታችሁ ሰዓት ይዘቱን የራሳችሁን ጾም ትንቃላችሁ፣ የራሳችሁን ሶላት ትንቃላችሁ አሉ የአላህ መልእክተኛ። በጣም አሳምረው አስውበው ነው የሚሰሩት። ነገር ግን ምንድናቸው? ጠማማ ናቸው። ንያቸው የተስተካከለ አይደለም። ረሱላችን ዓለይሂ ሰላቱ ወሰላም እንዲህ አለው ማለት ነው ይህ አካል። ስለዚህ ንያ መዋብ ግድ ይላል። ንያ ነው ዋናው ነገር። ስለዚህ እኛም በዚህ ህይወት ላይ ስንኖር፣ መስጂድ ስንመጣ፣ ኪታቦችን ስንቀራ፣ ዳዕዋ ስናዳምጥ፣ ቁርአን ስንቀራ ንያችን ውብ ትንሽ ስራ እንሰራለን፣ አላህ ጀነት ያስገባናል በአላህ Subhanahu Wa Ta'ala ፍቃድ። አያችሁ አይደል? ስለዚህ ንያችን ውብ ይሁን። አንዳንዱ እዚህ መስጂድ የሚመጣው ጓደኛዬ ስለሄደ በቃ shame፣ ይህ አይደለም፣ ለጓደኛ አይደለም። እና አንዳንዱ ጓደኛው ስለመጣ shame ይዞት ይመጣል። ይህ አይምጣ ማለት አይደለም። Shame ይዞት ይምጣ፣ ችግር የለውም። ወደ መስጂድ መምጣቱ ይፈለጋል። ግን ንያው ግን ለሱ የተዋበ መሆን አለበት። ጓደኛህን አንተ እንጂ የምታመጣው እሱ እየጎተተ መምጣት የለብህም። ግልጽ ነው አይደል? ዛሬ ምናልባት ጓደኛህ እኮ ጎትቶ ያመጣህ ልትኖር ትችላለህ። ላ ላ፣ ያ አይደለም። አንተ ነህ ጎትተህ ማምጣት ያለብህ። ንያ የተዋበ ሆኖ ኸይር ስራ ሰርተህ የጀነት በር እንዲሆንልህ ማለት ነው። ይህ ነው ትክክለኛ ወንድነት ብሎ ማለት እንጂ ወንድ ብሎ ማለት ቅድም እንዳልኳችሁ ዝም ብሎ ሸሪዓን ጥሶ የሚዝረከረክ አይደለም። ወንድ ማለት ይህ ነው፣ ንያውን አሳምሮ በአላህ Subhanahu Wa Ta'ala መንገድ ላይ የዋለ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ሁለት አማኞች አሉ የአላህ መልእክተኛ፣ ሁለት ሙእሚን የሆኑ ሰዎች ኢዘ ልተቃ ቢሰይፈይሂማ አሉ፣ በሰይፋቸው እኮ ከተገናኙና ከተገዳደሉ አሉ አልቃቲሉ ወልመቅቱሉ ፊናር አሉ፣ ገዳዩም ተገዳዩም የእሳት ናቸው አሉ የአላህ መልእክተኛ። ግልጽ ነው። ሁለት ሙእሚኖች ቢገዳደሉ አንዱ ከአንዱ ጋር ሰይፍ መዞ ቢገዳደሉ ገዳዩም ተገዳዩም የእሳት ነው አሉ የአላህ መልእክተኛ። ሰሓቦች ግራ ገባቸው። አንቱ የአላህ መልእክተኛ ሆይ ገዳዩ ስለገደለ ነው የእሳት የተባለው፣ ተገዳዩ ታዲያ ምን አጥፍቶ ነው አሉ። አይ አሉ የአላህ መልእክተኛ፣ ይህ እኮ የተገደለ የሆነው አካል فإن لم يقتل فهو حري على أن يقتل أخاه አሉ። ይህ ሰው እኮ ባይገደል ኑሮ ወንድሙን ለመግደል ቋምጦ ነበር አሉ። በንያው ብቻ እሳት የእሳት ነው ተባለ። በንያ ብቻ አስቦ ነበር። አያችሁ አይደል? ኸይር ስታስብ ንያህ ውብ ሲሆን አላህ Subhanahu Wa Ta'ala ጀነትን ይወፍቃል። ልብህ ሲበላሽ ንያህ ደግሞ ሲሻክር ንያህ ውስጥ ችግር ሲገባ ደግሞ አላህ Subhanahu Wa Ta'ala አላህ ይጠብቀንና ቅድም ረሱላችን እንዳሉት አሁን እዚህ ቦታ ላይ የእሳት ነው። ስለዚህ ንያችሁ ውብ ይሁን፣ ንያችን ውብ ይሁን። ወንድሞች ወደ መስጂድ እንምጣ፣ ቂርአት እንቅራ፣ ዳዕዋ እናዳምጥ። ነገር ግን ዝም ብሎ ልፋት እንዳይሆንብን። 7 ዓመት ልትቆዩ ትችላላችሁ፣ 6 ዓመት 5 ዓመት ልትቆዩ ትችላላችሁ። ንያችሁ የተበላሸ ከሆነ ድካም ብቻ ሊሆን ነው ማለት ነው። ስለዚህ ንያችን ማስዋብ አለብን እላለሁ። ሲቀጥል ያው ከዚህ ጋር ተያይዞ የሚነሳ ነው። እሱም ምንድነው? ምናልባት ብዙም ላይነሳ ይችላል። ነገር ግን እስኪ ዛሬ ይነሳና እስከ ዛሬ አንስቼው ስለማላቅ ነው። ይህ የተዋበ የሆነ ዘራችን ላይ የተዋበ የሆነ ያሸበረቀ የሆነ ዘራችን ኦሮሞ ማሻአላህ፣ አማራ ማሻአላህ ማሻአላህ፣ ጉራጌ ማሻአላህ፣ ስልጤ ኧረ ማሻአላህ፣ ሁሉም ያምራሉ። አይታችኋል። አላህ Subhanahu Wa Ta'ala ያ አዩሃ الناس إنا خلقناكم من ذكر أو أنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላህ ምን አለ? እናንተ ሰዎች ሆይ እኛ እናንተን የፈጠርነው ከወንድና ከሴት ነው። እናንተንም ታዲያ የተለያዩ ጎሳዎችና የተለያዩ ቅርንጫፎች የተለያዩ ዝርያዎች አደረግናችሁ። ለምን ልትጋደሉ ነው እንዴ? አይደለም። ሊተዓረፉ እንድትተዋወቁ ነው። ዘመድህን እንድትለይ ነው። ውበት እንዲሆን ነው። ውበት እኮ ነው፣ ውበት ነው። ያን ሰው ጥሩልኝ፣ እዛ ጋር የተቀመጠው የኦሮሚያ ልብስ የለበሰው ውበት ኮት ያበላሸ እንዳትሉኝ አንድ ቃል ብቻ የተናገርኩት። ተመልከቱት። ይህ ወንድማችን አሁን ባለሰዓት የኦሮሚያ አልባሳት ነው የለበሰው። አያምርም? አያምርም? ያምራል አይደል እንዴ? ያምራል ካልከው ውስጥ አማራም አለህበት አይደል? ያምራል ካልከው ውስጥ ስልጤም ጉራጌም አለ አይደል እንዴ? ኦሮሞዎችም አላችሁ። አዎ ኦሮሞዎች የነሱ ስለሆነ አይደለም ያምራል ያሉት፣ ስለሚያምር ነው። አማራዎችም እንደዚያው። ስለዚህ እኔ እንዲቆምኩ እሱ ጋር እኔ አማራ ነኝ። አስጠላለሁ? አላስጠላማ? እሺ ይሁን። ሁለታችን ግን እናምራለን ስንያያዝ የበለጠ ስለዚህ ዘር ሲበዛ ጀዛከላህ ዘር ሲበዛ ያምራል እንጂ አያስጠላም። ኦሮሞ፣ አማራ፣ ጉራጌ፣ ስልጤ ሁሉም ሲበዛ አንድ መስጂድ ውስጥ ሲቀመጥ ውበት ይጨምራል እንጂ የባሰውኑ አላህ Subhanahu Wa Ta'ala የሰጠንን ውበት አጨልመን ጨለማ አይፈጥርም። ውበት ነው። ውበት ይኖራል። ገብቷችኋል? ስለዚህ መስጂዳችን ላይ እዚህ ትምህርት ቤትም ካምፓስ ላይ በየመንገዱም ዘር አትምረጥ። አማራ ሆንክ ወንድምህ ከሆነ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጉራጌ ሆንክ ወንድምህ ከሆነ ኦሮሞውም ይሁን አማራውም ይሁን አሰላሙ አለይኩም ወራህመቱላህ። እዚህ ቦታ ላይ እኮ እንዳያችሁት አማራ አልተመረጠም፣ ኦሮሞ አልተመረጠም፣ ምንም አልተመረጠም አይደል? የቻለ ወጥቶ ይናገራል። አንተ አሁን አማራ ብትሆን ወጥተህ ትናገራለህ፣ ከቻልክ ኦሮሞም ብትሆን ወጥተህ ትናገራለህ። የዘር ልዩነት አይደለም፣ ዲናችን አያዝም። ስለዚህ በል አላህ Subhanahu Wa Ta'ala ይህን ነገር ውበት አድርጎታል። እኛ ግን ውበትን ማጥፋት የለብንም። ሙስተዒድ ናችሁ? ሙስተዒድ ናችሁ? ስለዚህ እዚህ መስጂድ ላይም ይሁን ሌላ ቦታ እከሌ እንደዚህ ነው እከሌ እንደዚህ ነው ተብሎ አይወራም። አማራውም ኦሮሞኛን ቋንቋ ይማራል፣ ኦሮሞኛ የሚያውቀውም ደግሞ አማርኛ ይማራል ማለት ነው አይደል እንዴ? አዎ ይህ እኮ ውበት ነው ወንድሞቼ፣ ወላሂ ውበት ነው አላህ የሰጠልኛ። ግን እኛ አላወቅነውም እንጂ በመጥፎ ተጠቀምንበት። አላ ኩል ሐል ይህን ነገር እናተኩርበት። ይህ ውበት ከመሆኑ ጋር ነገር ግን ካበላሸኑ ግን ረሱላችን አለይሂ ሰላቱ ወሰላም አውግዘውታል። አንድ ጊዜ ሙሃጅርና አንሳሪ ሙሃጅሪና አንሳሪ ይጋጫሉ። አንድ ሁለት ሰዎች ናቸው። አንዱ ሙሃጅር ነው። ሙሃጅር ማለት ወደ መዲና የተሰደዱ ማለት ነው። አንሳር ማለት ደግሞ መዲና ተቀምጠው የተቀበሏቸው ሰዎች ማለት ነው። ታዲያ አንሳሪዩና ሙሃጅሪዩ ይጣላሉ። ሁለት ሰዎች የተጣሉት ሲጣሉ ከነሱ መካከል አንዱ ምን አለ? አህለል አንሳሮች ወይ ድረሱልኝ አለ። አህለል ያኛው ሙሃጅሩም እናንተ የሙሃጅር ድረሱልኝ አለ። ተመለከቱ እንግዲህ ሁለት እኮ ናቸው የተጣሉት። ግን እሳ ወደ ምን ተቀየረ? ወደ ሌላ ነገር ዞር።
ረሱላችን ዓለይሂ ሰላቱ ወሰላም አወ ዳዕወ አልጃሂልየቲ ወአነ በይነ አዝሁሪኩም አሉ። እንዴ እናንተ የጃሂልያን ጥሪ ትጠራራላችሁ እንዴ? እከሌ ጎሳ ሆይ ድረስልኝ ተጎዳሁ፣ እከሌ ጎሳ ሆይ ድረስልኝ ተጎዳሁ ትላላችሁ እንዴ? ወአነ በይነ አዝሁሪኩም፣ እኔ በእናንተ መካከል እያለሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እኛስ ታዲያ ዛሬ ኦሮሞ ወገኔ ድረስልኝ፣ አማራ ወገኔ ድረስልኝ፣ ጉራጌ ወገኔ ድረስልኝ እንባባላለን እንዴ? ወበይነና ኪታቡላሂ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ በእኛ መካከል ቁርአን እያለ፣ በእኛ መካከል የረሱላችን ዐለይሂ ሰላቱ ወሰላም ንግግር እያለ ይህንን ረሱላችን ዐለይሂ ሰላቱ ወሰላም ምን አሉ አስቀጥለው? ደዑሃ ፈኢነሃ ሙምቲና አሉ። እችን ጥሪ የጃሂልያ ጥሪ ናት። እቺ ጥሪ እኮ በጣም ጥንብ የሆነች ጥሪ ናት አሉ የአላህ መልእክተኛ። ተዋት፣ አትጠቅምም፣ አትጠቅምም። አዎ አይጠቅምም። ይጠቅማል የሚባል ነገር እኮ ነገ አኼራ ቀን የሚጠቅምህ ነው። እንደ ምሳሌ እኔ አማራ ነኝ አልኩኝ፣ ቅድም እንዳስተዋወቅኩት እኔ አማራ ነኝ። አማራው ሲነካ ሆ ብዬ ወጣሁ። ስለተነካ ብቻ ሌላ ነገር የለውም። ዲን ጋር ግንኙነት የለውም፣ ምንም የለውም። ሆ ብዬ ወጣሁኝ፣ አላህ ይጠብቀኝና ተገደልኩኝ። የት ነኝ እኔ? ፊናር አይደል እንዴ? እሳት ውስጥ እኮ ነኝ። አላህ ይጠብቀን። እሳት ውስጥ ለምን የተጋደልኩት? ለብሔሬ እንጂ ለምን አይደለም፣ ለዲን አይደለም። ስለዚህ እዚህ ላይም አሁን ደርሶች ሲሰጡ፣ ትምህርቶች ሲሰጡ ኦሮሞ ከሆነ አዳምጣለሁ፣ አማራ ከሆነ አላዳምጥም፣ ኦሮሞ ከሆነ አላዳምጥም፣ አማራ ከሆነም ደግሞ አዳምጣለሁ፣ በተቃራኒው ማለት ነው። ይህ ነገር ካለ ወላሂ ጃሂልያ ውስጥ ነን። ጃሂልያ ምልክት አለብን። ይህ ነገር ካለ ግልጽ ነው አይደል? ስለዚህ እኔ አሁን ባልሰማውም እንኳን ኦሮሞኛ እንኳን ሲናገሩ እንደዚህ ብዬ አዳምጣለሁ። ግን እንኳን አልሰማውም፣ አንድም አልሰማውም። ያው ኦሮሞኛ ያው ቀደም ኮቱ ብቻ እቺ ብቻ ነው ብቻ ሌላ አላውቅም። አላ ኩሊ ሐል ይህ ነገር ብዙ ቦታ ላይ በካምፓሶች ላይም ችግር እየፈጠረ ስለሆነ ነው። እንደዚሁም መስጂድም ላይ ብዙ ችግር እየፈጠረ ስለሆነ ላነሳ የተገደድኩት እንጂ በእኛ መካከል ይሄ ይኖራል ተብሎ መታሰብ ጭራሽ አይታሰብም አይደል እንዴ? እኛ ከካምፓስ እዚህ ድረስ ለእስልምናችን ብለን መተን ይሄ እዚህ ቦታ ላይ ይህን አይነት ሀሳብ አለው ያለው ሰው አለ ብሎ ማለት አያስኬድም። ግን ያው ለማስታወስ ያክል ነው። ከዛም በመቀጠል ያው መጨረሻ ሰዓት ጨርሰሃል እያሉኝ ነው። መጨረሻ ላይ ያው እውቀቶች አሉ የሚወሰዱ ማለት ነው። ወንድሞቻችን ያስተምራሉ። በኦሮሞኛም አለ፣ አማርኛ የማትሰሙ፣ አማርኛ ብቻ የምትሰሙ ደግሞ በአማርኛም ደርስ ይሰጣል። በሁለቱም የምትሰሙ ደግሞ ስፕሪስ እያደረጋችሁ እውቀት እንድትወስዱ እንጋብዛለን ማለት ነው። እውቀት ላይ አደራ፣ እውቀት ነው መጀመሪያ ዋነኛው እንትን የሚለው። ከዚያ ባለፈ ደግሞ መስጂድ አትቅሩ። እዚህ አሁን ደስ ይላል። ሁሌም እንደዚህ ይቀጥል፣ አትቅሩ። ሁሉም ለራሱ ብሎ ነው የሚመጣው። ለሰው ብሎ የሚመጣ የለም። ለራሱ አጅር ፈልጎ ነው። ነገ የውመል ቂያማ ባገኘው ብሎ ነው። እችን ካምፓስ ህይወት ላይ ይህን ተጠቅሞ አያቸው ከአርሲ ወጥቻለሁ። አሁን ገና አርሲ ትዝ አለኝ። ከካምፓስ ህይወት ላይ ያው እዚህ ጋር መጥቶ ኪታብ ቀርቶ እንደገና ካምፓስም ሂዶ ተምሮት ሁለቱንም ይዞ መውጣት ነው። ይሄ ነው ዋናው ነገር። ብልጥ ብሎ ማለት ይሄ ነው። አንተ እዚህ ስለመጣህ ውጤት አይቀንስም። ብዙዎችን አይተናቸዋል። ተሞክሮ መውሰድ ትችላላችሁ። ወንድሞች ይነግሯቸዋል። እዚህ እየመጡ ኪታብ ሲቀሩ የነበሩት ትልቅ ውጤት አውጥተው ነው የተመረቁት። ወላሂ አልሐምዱሊላህ አላህ ያግዛቸዋል። አንተ አላህ መንገድ ላይ እስከሆንክ ድረስ እኮ አላህ ከጎንህ ነው። ስለዚህ ጠንክሮ፣ አይዟችሁ፣ አላህ ያጠንክረን። ወላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።